እነዚህ ቦታዎች ዓለምን ለፈተናት የወጣቶች ስራ አጥነት መፍትሄ የሆኑ ፋብሪካዎች አይደሉም። በብዙ ጥረት የተገነቡ የከተማ መንደሮችም አይደሉም። ይልቁንም የዜጎች ሕይወት መጥፊያ የሆኑ የኒውክሌር ምርቶች በገፍ የሚሰናዱበት እንጂ። ለወትሮ ሀያላን ሀገራትን እንቅልፍ የሚነሳው፣ ሲያልፍም ለዓለም አቀፉ ማህበረሰብ ጦስ የሆነው የኢራን የኒውክሌር ምርት አሁን የኮሮና ቫይረስ በሸፈነው የዓለም ፖለቲካ ውስጥ በእጅጉ አንሰራርቷል። ከሳምንት በፊት ኢራን አትታመንም በሚል ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ አንድ ልዑክ በዳይሬክተሩ ጀነራል ራፋኤል ግሮሲ እየተመራ በቴህራን የኒውክሌር ማብላያ ጣቢያዎች ምልከታ እንዲያደርግ ተጋብዞ ነበር። የምልከታው ውጤት ግን ኢራን የለም፣ እንዲህ አይነቱን ተግባር ለጊዜው ገጥተዋለች የሚል ነበር። አሁን ላይ ከተባበሩት መንግስታት ድርጅት የኒውክሌር ዘርፍ የምርመራ ቡድን የወጣ መረጃ እንደሚለው ግን ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ፈቃድ በ10 እጥፍ የላቀ የኡራኒየም ምርትን ከጫፍ አድርሳለች። በእርግጥም ለዓለም ስጋት የሆነውን የኒውክሌር ምርት ስለመግታት ያኔ በአውሮፓውያኑ የዘመን ቀመር 2015 ሀያላኑ እነ አሜሪካ፣ ሩሲያ፣ ፈረንሳይ፣ ቻይና፣ ታላቋ ብሪታንያና ጀርመን ከኢራን ጋር ከስምምነት ሲደርሱ ዓለም ለሰላሟ የተሻለ ነገንም ስታልም ከኢራን በተቃርኖ የቆመችው እስራኤል የዚህን እውነታ አልተመኘችም፣ አላለመችምም ነበር። እናም ይሄ ስምምነት ለአንድ ዓመት ብቻ ነበር የዘለቀው። 2016 ላይ አሜሪካ በፕሬዝዳንት ትራምፕ በኩል ከስምምነቱ አፈነገጠች። ኢራንም የስምምነት ወረቀቱን ቀዳ ወደ ተለመደው የኡራኒየም ምርቱ በይፋ ተመለሰች። አሁን ኢራን በዓለም አቀፉ ስታንዳርድ ከሚፈቀድላት የ202.8 ኪሎ ግራም ኡራኒየም ምርት በ10 እጥፍ የሚልቅ የ2105 ኪሎ ግራም ኡራኒየም ምርት ድብቅ ሴራዋን እያቀጣጠለች ነው። ለመሆኑ ኢራን ስለምን በዚህ የኒውክሌር ምርት ላይ የሙጥኝ አለች? በኢራን የቴህራን ዩኒቨርሲቲ የደህንነት ጉዳዮች አጥኚው ሞሐመድ ማራንዲ ከሀገራት የሚመጣ ጫና ምናልባትም የኢራንን ትከሻ ያጠነክረው ይሆናል እንጂ የቴህራን ሰዎችን ትከሻ አያጎብጥም ይላል። ዓለም ከመሳሪያ ትለይ፣ ኢራንም ከኒውክሌር ዘመቻው ትገታ ዘንድ የዓለም የኃይል ፍትሐዊነት ከሁሉም ነገር ይቅደም ባይ ነው። በተለይ ከአሜሪካ የሚመጣ ጫና ኢራን በኡራኒየም ምርት ላይ የሙጥኝ እንድትል ምክንያት ሆኗል። የኢራን ማዕከላዊ መንግስትን የሚዘውሩት አያቶላህ አሊ ካሚኒ እኛ ለማንም በማንም አንንበረከክም፣ እናም ሉዓላዊነታችንን ለማስጠበቅ ሲባል ከሆነስ በርቱ ይላሉ። በኢራን የኑሮ ውድነቱና የዜጎች ስራ አጥነት በርትቶ አዛውንቶችን የሚጠሉ ወጣቶች ቢበራከቱም አዛውንቶቹ ግን ለጦርነት ከሆነስ ክንዳችን አይታጠፍም ይላሉ። ዋናው ጥያቄ ግን ኢራንም ሆነ ቀሪው ዓለም በዓለም አቀፉ ወረርሽኝ እየተጨነቀ ሳለ ስለምን ኢራን በኡራኒየም ምርት ላይ የሙጥኝ አለች የሚለው ነው። እንደሚታወቀው እስራኤል በመካከለኛው ምስራቅ በተለይም ከኤሚሬቶች ጋር የቀለጠ ወዳጅነት የዋዜማ ሽርሽር ላይ ናት። ይሄ ደግሞ በሱኒ እስልምና አማኞች ለምትገፋው ኢራን የውድቀት መንገዱ የእርምጃ መጀመሪያ ነው። እናም አንድም የመካከለኛው ምስራቅን የፖለቲካ አሰላለፍ ለማስቀየር፣ ሁለትም እንደተባለው አሜሪካ በመካከለኛው ምስራቅ እንዳሰበችው እቅዶቿ ቢሳኩ ኢራን ደሴት ሆና መቆሟን ለማወጅ ኃይሏን ማጠናከሯ የግድ ይሆናል። ዓለም አብዛኛው ሀብቷን ለወታደሮቿ ስልጠና በምታወጣበት በዚህ ጊዜ ቻይና 2.18 ሚሊየን የበቁ ወታደሮችን በመያዝ ከዓለም በቀዳሚነት ትጠቀሳለች። ህንድና አሜሪካም ይከተሏታል። በወታደሮች ቁጥር ከብዙ ሀገራት ዝቅ ብላ የምትቀመጠው ኢራን እንደ ቻይናና አሜሪካ ከፍተኛ መዋለ ንዋይን ባታፈስም በምህረት አልባ የኒውክሌር መሳሪያዎቿ ግን ከሀያላኑ የበለጠ ገናና ስም ተሰጥቷታል። በተባበሩት መንግስታት ድርጅት የምርመራ ቡድን ዓለም ከምትጠብቀው በላይ ርቃ በብዙ የኡራኒየም ምርት ውስጥ ያለችው ኢራን አሁን ከአውሮፓ እስከ ኤስያና አሜሪካ ለብዙ ሀገራት የፖለቲካ አጀንዳ መቀየር ምክንያት መሆኗ አይቀሬ ነው። ከአያቶላዎቹ መንደር ያለው የኡራኒየም ምርት ግን ለንጹሐን ባይመከርም ለእነርሱ የኃይል ማስጠበቂያ ሆኖ በለሆሳስና በገፍ እየተመረተ ነው።